በረራ ኢትዮፒካ ሊንክ።
ተመልሰናል ተሳፋሪዎቻችን። የኢትዮፒካ ሊንክ በረራ
አውሮፕላን እየተነሳች ነው።
አዎ፣ አሁን ቀጥታ ወደ ኢንዶኔዥያ ልንሄድ ነው። በደቡብ ምስራቅ እስያ ጉብኝታችን የመጨረሻ አገር የሄድነው ወደ ኢንዶኔዥያ ነው።
እሺ።
እዛም ሶስት ከተሞችን አይተናል ብለናል። ስለዚህ ኢንዶኔዥያ ደግሞ ምን ትመስላለች የሚለውን ብናይ ጥሩ ነው።
አዎ እናያለን እንጂ።
አዎ፣ ከሄድንባቸው ሀገሮች አስቀድሞ ቪዛ መያዝ ከሚያስፈልጋቸው አንዷ ነች። ከኢትዮጵያ ጋር ቆየት ያለ ዲፕሎማሲያዊ ግንኙነት ያላት አገር ነች። ስለዚህ ኤምባሲዋም በሀገራችን ይገኛል። ስለዚህ እዚህ ከሚገኘው ኤምባሲ ቪዛውን ማግኘት ይቻላል ማለት ነው። ኢንዶኔዥያ በእስያ ደቡባዊ አቅጣጫ ነው የምትገኘው። አገሪቱ የደሴቶች ጥርቅም ነች። በጣም ብዙ ደሴቶች ያሉባትም አገር ነች። በዚህም ሪከርድ የያዘች ነች። ትልቋ ባለ ደሴት አገርም ትባላለች። 17,000 ደሴቶች ናቸው ያሉት። ከ17,000 የበለጡ እንደውም የእነዚህ ሁሉ ደሴቶች ጥርቅም ነው ማለት ነው። ባለፈው ፊሊፒንስ ስናነሳ 7,000 ነበር አይደለም?
አዎ
በ7,000ም ስንገረም ነበረ። የእነዚህ ደግሞ የባሰ ነው።
በጣም ይገርማል እንዴ!
በጣም ብዙ ናቸው ደሴቶቹ። ግን የሰው የሚኖርባቸው ጥቂት ጥቂት ሺዎቹ ብቻ ናቸው። አብዛኛው ሰው የማይኖርባቸው ደሴቶች ናቸው ማለት ነው። አገሪቱ አጠቃላይ ይሄ ስፋቷ ወደ 2 ሚሊዮን ስኩዌር ኪሎ ሜትር ይጠጋል። 1.9 ከ1.9 ኪሎ ሜትር በላይ ነው። ይሄ ማለት እንግዲህ ከኢትዮጵያ ጋር የኢትዮጵያን እጥፍ ልትሆን ትንሽ ነው የሚቀራት ማለት ነው። እና ሀገራቱ ደሴቶች ናቸው። ለዚህ ካርታው በጣም የተበታተነ ነው ማለት ነው። አንደኛው ጫፍ ከአንደኛው ጫፍ ጋር ለመሄድ በጣም ሩቅ ነው።
አዎ
በዛ ላይ በጣም በጣም ረዥም ባህር አቋርጦ መሄድ ያስፈልጋል ማለት ነው። ስለዚህ በጣም ሩቅ ሩቅ ቦታ ላይ ያሉ አሉና ብዙ ዜጎች አይቷቸው የማያውቁ፣ ወደዛ አካባቢ ተጠግተው የማያውቋቸው ብዙ ደሴቶች አሉ የሀገራቸውም ሆነው ማለት ነው። ለምሳሌ አቼ የሚባለው አንዱ ግዛት ራቅ ያለ ግዛት ነው። ያኔ በሱናሚ የከፋው ሱናሚ የመጣ ጊዜ ብዙ ሕዝብ ያለቀው እዛ ነው። ወደ 200,000 ሕዝብ ዜጎች የሞቱበት ነው። ግን ለነዚህ አሁን ጃቫ ለሚባለው ትልቁ ደሴት ራቅ ያለ ቦታ ነው። ለዚህ ብዙ ሰው ወደዛ ሄዶ አያውቅም ማለት ነው። የተራራቁ ቦታዎች የተራራቀ ቦታ ላይ ነው የሚገኙት ማለት ነው። ትልቁ ግዛት አሁን ያልኩሽ ብዙ ሕዝብ የሚኖርበት ጃቫ የሚባለው አካባቢ ነው። ዋና ከተማዋን የሚያካትተው ጃካርታን የሚያካትተው ቦታ ማለት ነው። ይሄ የዓለማችን ብዙ ሕዝብ ያለበት ደሴት በመባልም የሚታወቅ ነው። አጠቃላይ ሀገሪቷ 263 ሚሊዮን ሕዝብ ይኖርባታል። ይሄም በጣም ከፍተኛው በጣም ከፍተኛው ቁጥር ነው።
ብዙ ህዝብ ነው እንዴ!
በዓለማችን ላይ እንግዲህ ከቻይና፣ ከህንድና ከአሜሪካ ቀጥሎ አራተኛ በህዝብ ብዛት ያደርጋታል። በጣም ብዙ ቁጥር ነው።
አዎ
ስፋቷም ቢሆን የውሃዋና የመሬቱ ከተደማመረ ሰባተኛዋ በስፋት ሰባተኛዋ አገር ትሆናለች። በመሬት ብቻ ከሆነ 14ተኛ ነች በህዝብ በቦታ ስፋቷ።
በመሬት ስፋት አዎ።
አዎ፣ ስለዚህ በጣም ግዙፍ የሚባል አገር ነው። 34 ክልሎች አሏት። በነዛ የተዋቀረች ነች። በመሬት የምትዋሰናቸው አገሮች አሉ። ፓፑዋ ኒው ጊኒ አንዷ ነች። ሌላኛዋ ምስራቅ ቲሞር ወይም East Timor ነች። የራሷ የኢንዶኔዥያ አካል የነበረች፣ በኋላ ግን የራሳቸውን መንግስት ለመመስረት የትጥቅ ትግልም አድርገው በኋላ ላይ ነጻነታቸውን በቅርብ ጊዜ ነው፣ እንደውም ከ20 ዓመት ባልበለጠ ጊዜ ውስጥ ነጻነቷን ያወጀች ነች ምስራቅ ቲሞር። እንደውም ዜጎቹ ሲያወሩ የሰማሁት በቃ ካልተገነጠልም ብለው የሄዱ ግን በኋላ ላይ ብቻቸውን ሆነው የሚፈልጉትን ያህል መሆን ያልቻሉ፣ በኢኮኖሚም እንደጠበቁት መሆን ያልቻሉ ናቸው ይሏቸዋል ምስራቅ ቲሞሮችን።
ከማሌዥያ ጋርም ትዋሰናለች። ሲንጋፖር፣ ቪየትናም፣ ፊሊፒንስ፣ በውሃም አቋርጦ ደግሞ ጥቂት ከተኬደ አውስትራሊያም እዛው ቅርብ ነው በጣም።
እህ።
እና ከተለያዩ ደሴቶች ጋርም እንደዚሁ ትዋሰናለች። ሀገሪቱ ብዙ የተፈጥሮ ሀብትም ያላት ነች። ነዳጅን ጨምሮ የተፈጥሮ ጋዝ እና በርካታ እንደ ወርቅ ያሉ በርካታ ማዕድናት፣ በእርሻ ምርቷም በጣም ትታወቃለች።
እህ።
ሩዝ፣ የፓልም ዘይት፣ ሻይ፣ ቡና፣ ካካኦ፣ የተለያዩ ለሕክምና የሚውሉ መድኃኒቶችን፣ ቅመሞችን፣ ቅጠሎችን በመላክ ትታወቃለች። በተለይ ከጃፓን፣ ከአሜሪካ፣ ከቻይና ጋር በጣም የጠበቀ የንግድ ትስስር ያላትም አገር ነች ኢንዶኔዥያ።
እህ።
ስለዚህ ወደዚች ግዙፍ ሀገር ነው የገባነው ማለት ነው። ሌላ እንግዲህ መጠቀስ ያለበት የሀገሪቱ ልክ እንደ ስፋቷ ሁሉ ህዝቦቿም በተለያዩ ቦታዎች ተበታትነዋል። በዛ ላይ የየራሳቸው የሆነ ባህልም ቋንቋም የተለያየ ነገርም ያላቸው ናቸው። ወደ 300 የሚሆኑ ብሔር ብሔረሰቦች ያሉባት አገር ነች።
እህ።
እያንዳንዱ ብሔረሰብ ያልኩሽ አይነት ልዩነት ያለው ነው።
አዎ።
በቋንቋም በምንም አጠቃላይ የሚነገሩት ቋንቋዎች ከ700 በላይ ናቸው በአገሪቱ። በጣም ብዙ ነው።
በጣም ይገርማል።
እኛ እንግዲህ 80 85 ቋንቋዎች ነው ያለን።
አዎ። ከ80 በላይ ይባላል። አዎ።
የእነሱ ከ700 በላይ ነው።
700።
በጣም ብዙ የሚባል ነው።
በጣም።
አዎ፣ ብዙ ቋንቋ ከሚነገርባቸው ሀገሮች ውስጥ የምትጠቀስ ነች።
እሺ። እህ።
የምትበለጠው በፓፑዋ ኒው ጊኒ ነው። ፓፑዋ ኒው ጊኒ ወደ 800 የሚሆኑ ቋንቋዎች ይነገራሉ በዛ።
እህ። አዎ።
የሀገሪቱ አብዛኛው ሕዝብ የእስልምና እምነት ተከታይ ነው። የዓለማችንም ብዙ የእስልምና እምነት ተከታይ የሚኖርባትም አገር ነች። 87% ሙስሊም ነው።
የእስልምና ተከታይ ናቸው። እሺ።
10% ደግሞ ክርስቲያን ነው። በቱሪዝም በጣም ብዙ ቱሪስቶችን መሳብ የቻለች አገር ነች። ደሴቶቿ በጣም ያማሩ ናቸው። ከተሞቿም እንደዚያው።
እህ።
እና ደግሞ ይሄ በተለይ የባህር ላይ የባህር እንስሳትን ማየት የሚፈልጉ፣ የተፈጥሮ ነገሮችን ዳርቻዎች፣ የባህር ዳርቻዎችን ማየት የሚፈልጉ በጣም የሚመርጧት አገር ነች።
እህ።
በጣም ብዙ የሚታይ ነገር ነው ያላት። ደግሞም ሰላማዊም ሀገር ነው ሲነጻጸር።
እህ።
በእርግጥ በጣም ራቅ ባለው የሀገሪቱ ክፍል ላይ የሚንቀሳቀሱ ታጣቂዎች አሉ። ግን ምንም ለከተማው ለመሀል ከተማው ወይም ለቱሪስቶች ስጋት የሚባል አይደለም።
አይፈጥሩም።
አዎ፣ በተለያየ ጊዜ ጥቃቶች ተፈጽመው ያውቃሉ። አልፎ አልፎም ቢሆን በተለይ በባሊ፣ ባሊ ደግሞ በጣም ያማረ ክልል ነው።
እሺ።
ሌላ ወደ እንሄድበታለን እሱንም በዛም ያጋጠመ ነበር፣ እሱን እናነሳዋለን።
እህ።
በተረፈ ግን በጣም ሰላማዊ የምትባል አገር ነች። 8 በዩኔስኮ የተመዘገቡ የዓለም ቅርስ የተባሉ ቦታዎች አሉ። የማይዳሰሱ ቅርሶች የተባሉም እንደዚሁ ስምንትም አሏት። እዚህ ብዙ ናቸው። እንግዲህ አገሪቱ ቱሪዝም ላይ በጣም ትሰራለች። በተለይ ከቅርብ ጊዜ ወዲህ ብዙ ለውጥ እያመጡ ነው። ብዙ ቱሪስት እንዲመጣ እያደረጉ ነው።
እሺ።
Wonderful Indonesia፣ ልክ እኛ Land of Origins ብለን እንዳወጣነው፣ አዎ፣ እንዳወጣነው slogan እንደ መርህ ነገር እነሱም Wonderful Indonesia ይላሉ።
ስያሜ እንዳለን። እም። እም።
ብዙ ቦታዎች ላይ ይህንን ቃል ይህንን ነገር እናያለን።
እህ።
የቱሪስት ቦታዎቹ ላይ፣ ካርታዎቹ ላይ፣ ኤርፖርት ላይ፣ ብዙ ቦታ ላይ Wonderful Indonesia እናያለን። በጣም ራሳቸውን ለማስተዋወቅ የሚሰሯቸው ቪዲዮዎች፣ ያሳተሟቸው ነገሮች በጣም በጣም የሚያማምሩ ናቸው። በተለይ መጽሐፍቱ፣ ካርታዎቹ በጣም እያንዳንዱን ክልል የሚያስተዋውቁ የህትመት ደረጃቸው ምኑ በጣም በጣም ደስ የሚል ነው።
እህ።
ስለዚህ ወደዚች አገር እንገባለን። እነዚህ ትልልቆቹ ከተሞቿ በህዝብ ብዛት በጣም የተጨናነቁ ናቸው። እኛ መጀመሪያ የሄድነው ወደ ጃካርታ ነው። ጃካርታ በእስያ ሁለተኛው ሀገር ነች ብዙ ህዝብ ያላት።
በሚኖሩባት።
አዎ፣
እም።
ከ10 ሚሊዮን በላይ ህዝብ ነው የሚገኘው። በጣም አዎ፣ በጣም ብዙ ህዝብ ነው ያለው።
በጣም ብዙ ህዝብ ነው እንዴ! እም።
የተጨናነቀ ቦታ ነው።
ከተማ ነው ማለት ነው።
አዎ፣ የተጨናነቀ ከተማ ነው።
እሺ።
ሞተር ሳይክል በጣም ብዛቱ ማመን ይከብዳል። ያለው የሞተር ሳይክል ብዛት ማለት ነው።
እህ።
እና የተለያዩ ኩባንያዎችም አሉ። አንደኛው ኡበር ነው። ይሄ ኡበር በታክሲ የምናውቀው በሞተር ብስክሌትም አለ።
አዎ። አሃ።
እና
ኮንትራት ይዘህ ማለት ነው።
አዎ፣ ኡበር እና አንድ ሌላ ድርጅት ስሙ ጠፋብኝ።
እህ።
ሁለቱ ናቸው። እና በጣም ቀላል ነው። በስልኮች ላይ በቃ ልክ ስልክሽን ትከፍቻለሽ፣ ከአንድ ቦታ ወደ አንድ ቦታ መሄድ ስትፈልጊ
እህ።
ትራንስፖርቱን የ Google Map ላይ ገና ስትጫኚው አማራጮችን አጠገብሽ ላይ ያሉትን አማራጭ ይሰጣል። የኡበር ታክሲ ከ3 ደቂቃ በኋላ ይደርሳል። የኡበር ሞተር ከሆነ በ1 ደቂቃ ውስጥ አለ ይላልና ሞተር ብስክሌት የሚነዱት ባለታክሲዎቹ ቆሞ አንድ ቦታ ላይ ተኮልኩለው ሁሉም ሞባይላቸውን ይዘው ነው የሚታዩት፣ smart ስልካቸውን ያያሉ።
እህ። አዎ።
በቃ ልክ ሲመጣላቸው መልእክቱ ወዲያው ይሄ አዎ፣ እዛው በቃ ይመጣሉ።
አስነስተው ይመጣሉ አንተ ጋር።
ከዛ በኋላ ይዘሽ መሄድ ነው።
እም።
ርካሽ ነው ደግሞ በጣም። እና ብዛታቸው ግን በጣም በጣም ማመን የሚከብድ ነው። እኛ በካምቦዲያ ተገርመን ነበረ።
እሺ።
ልክ መብራት ልክ ሲይዘን በቃ ከፊት ይሞሉታል፣ ጥቅጥቅ ይላሉ። ከፊት ከፊት ሹልክ ሹልክ እያሉ እየመጡ ማለት ነው።
አዎ።
የእነዚህ ደግሞ በጣም የባሰ ነው።
እህ።
በጣም ብዙ፣ በዛ ላይ እንዲሁ ነዋሪውም ሞተር ብስክሌት ይጠቀማል።
ብዙ ነው።
አዎ።
አዎ።
እና ታክሲዎቹ ደግሞ ምን ያህል ብዙ እንደሆኑ እንግዲህ መገመት አዎ ይቻላል።
መገመት ይቻላል።
እንግዲህ ሌላው ብዙ የቴሌቪዥን ጣቢያዎች አሉ። ከ100 በላይ የቴሌቪዥን ጣቢያዎች አሉ። በጣም ፊልም ይወደዳል እና ልክ በእኛ ሀገር በቃና ቴሌቪዥን እንደሚታየው አይነት ተተርጉሞ የሚታዩ ፊልሞች አሉ።
እህ።
በተለይ ደግሞ የሜክሲኮ ፊልሞች፣
እህ።
እንደዚሁ የአውሮፓን ፊልሞችም አሉ። እና በጣም በቃ ሰው ሱሰኛ ሆኗል ብለዋል እዛ ሲነግሩን።
አዎ።
እና እነዛም በጣም ተወዳጆቹ አክተሮች በተለይ በዛ በጣም ዝነኞች ናቸው። የሜክሲኮ አክተሮች እነዛ ፊልሞች ላይ የሚታዩት።
አዎ። እኛ ሀገርም እንደምናያቸው የቱርክ አክተሮች famous እንደሆኑት ማለት ነው።
አዎ፣ እንደዛ እንደሆኑትና እነሱ ወደዛ ሲመጡ በቃ በሀገራቸው እንኳን የማያገኙትን ዝና ነው እዛ የሚያገኙት።
ትልቅ ክብር ነው። እህ።
ስለዚህ በዚህ በጣም አስገራሚ ነገር ነው። ስፖርትም የሚወደድበት ነው አገሪቱ። እግር ኳስ በጣም ይወደዳል እና ባድሚንተን ሁለቱ ናቸው በቃ ብሔራዊ ስፖርት የሚባሉት ብዙ ሰው የሚያዘወትራቸው።
እህ። እህ።
ስለዚህ በጠቅላላው ይህንን ካየን አሁን ወደ ዋናው ከተማ ወደ ዋና ከተማ ወደ ኢንዶኔዥያ ወደ ጃካርታ እንሂድና እዛ ብንሄድ ጥሩ ነው።
እህ። ጃካርታ።
እዛ የምናያቸው ብዙ ነገሮች አሉ። በተለይ በጣም ካየኋቸው ነገሮች አንዱ ደስ ያለኝ ትንሿ ኢንዶኔዥያ ነች።
እህ።
ትንሿ ኢንዶኔዥያ እንዳልኩት በጣም ሰፊ ስለሆነ ሁሉንም ዞሮ ማየት አይቻልም።
አዎ።
በጣም ጊዜ ይፈልጋል፣ ብዙ ወጪም ያስወጣል።
አዎ። የሀገር ውስጥ የሚኖሩትም ሰዎች እኮ አላዩትም ማለት ነው።
አዎ፣ በጣም ከባድ ነው።
እም።
ስለዚህ ኢንዶኔዥያን በአንድ ቦታ ላይ የምናይበት አንድ ግዙፍ ፓርክ ተሰርቷል።
እሺ። አዎ።
ስለዚህ ትንሿ ኢንዶኔዥያ እሷ ነች። እሱንም እናየዋለን። ሌሎች የሚታዩ ሙዚየሞችም ሌሎችም ነገሮች አሉ። መሀል ከተማው ጃካርታ ላይ የቆመ ሐውልት አለ። በጣም ደስ የሚል ሐውልት ነው።
እሺ።
እሱንም እንጎበኘዋለን። ስለዚህ ብዙ የሚታዩ ነገሮች አሉ።
የሚያጓጉም ናቸው ደግሞ።
አዎ፣ በጣም ደስ የሚል ደስ ደስ የሚሉ ታሪኮችም ያሏት ሀገር ነች።
እህ።
በሌላኛዋ ከተማ ወደ ባንዱንግ ስንሄድ ከሀገራችን ጋር የተያያዘ ነገርም አለ።
እህ።
እሱንም
በረራ ኢትዮፒካ ሊንክ።
ተመልሰናል ተሳፋሪዎቻችን። በኢንዶኔዥያ በተለያዩ ቦታዎች ላይ ደግሞ እያደረግነው ያለውን በረራ ነው እያደመጡ የሚገኙት።
አዎ፣ ጃካርታ ገብተናል።
እሺ። አዎ፣ ዋና ከተማው ማለት ነው።
አዎ።
እሺ።
ስንገባ እንደውም አውሮፕላን ማረፊያ ስንደርስ ከሌሎቹ በተለየ ጥያቄም ቀርቦልናል።
አሀ፣ እናንተም ብቻ ማለት ነው።
አዎ፣ ሁለታችን ለይተው ብዙ ጥያቄ ነው የጠየቁ። እንደውም መቼ ነው የምትሄዱት? መቼ ነው የምትመለሱት? እንደዚህ እንደዚህ የሚል ብዙ ነገር በኋላ ላይ መመለሻ ትኬታችንን አይተው በደንብ አረጋግጠው ነው እንድንገባ የተፈቀደልን ማለት ነው። ከቢሮ ውስጥ አስገብተው ነው እንደዛ ምርመራ ያደረጉልን። ትንሽ ጠበቅ ያለ ይመስላል።
ግን ምክንያቱ ምን እንደሆነ አላወቃችሁ?
እንግዲህ ያው አላውቅም። የተለየን እኛ እንግዲህ የተለየን ሆነንባቸው ሊሆን ይችላል። ብዙ ጥቁሮች የሉም። በዛ ላይ ብዙ ኢትዮጵያዊ ላይሄድ ይችላል ወደዛ አካባቢ።
እሺ።
ስለዚህ በዛም ሊሆን ይችላል። ለማንኛውም ከተማው አውሮፕላን ማረፊያው ከከተማው ትንሽ ራቅ ያለ ነው። ያረፍነው እዛው መሀል ከተማው አካባቢ ነው።
እህ።
ስለዚህ ብዙ ወጣ ገባ ለማለት፣ ብዙ ነገር ለማየት ብዙ ችግር አልነበረብንም። ሩፒያ ይባላል መገበያያ ገንዘቡ፣ ሲመነዘር በጣም ብዙ ነው። $100 1.3 ሚሊዮን አካባቢ ነው።
እንዴት ነው?
አንድ 100 ዶላሩ አሁን እዚህ 100 ዶላር 2000፣ አዎ 2000 ምናምን ብር ይሆናል አይደለም?
እሺ። 2000 ምናምን ብር ነው የሚሆነው። አዎ።
እነሱ ጋር 1 ሚሊዮን ወደ 300,000 ብር አካባቢ ይሆናል ማለት ነው። በጣም ብዙ ነው።
በጣም እንጂ።
አዎ እና ግን ያው ወጪውም የዛን ያህል ነው። ለምሳሌ ትራንስፖርት ታክሲ ከዚች ወደዚህ ትንሽ ሄደሽ 20,000 ብር ሊያስከፍል ይችላል። 20,000 ሩፒያ ማለት ነው።
በእነሱ ማለት አዎ።
አዎ ግን በአጠቃላይ ግን ሲታይ በጣም ውድ የሚባል ሀገር አይደለም።
እህ።
ጥሩ ነው። ዋጋውም በብዙ ነገሩ ረከስ ያለ ነው። የሙዚየም መግቢያዎቹ ያን ያህል ውድ የሚባሉ አይደሉም። ስለዚህ ብዙ የሚማርር አይደለም፣ የሚያማርር አይደለም።
እሺ።
አገሪቱ ኢኮኖሚዋም በተለይ ከቅርብ ዓመታት ወዲህ በጣም በጥሩ ሁኔታ እያደገ ያለ ነው። ብዙ ምርቶቿንም ለብዙ ሀገራት በመላክ ዝናም አግኝታለች። እዚህ እኛ ሀገር እንኳን የሚታወቁ የኢንዶኔዥያ ምርቶች አሉ። ለምሳሌ ኢንዶሚ፣
እህ።
ሳሙናዎች አሉ፣ B29፣ ጊቭ፣ እነዚህ የዛ ሀገር ምርቶች ናቸውና ብዙ እንደዚህ በዓለም አቀፍ ደረጃ የሚሸጡ ምርቶች አሏቸው፣ ብዙ ናቸው።
እንዴ! አዎ። ምርቶች አሏቸው። እህ።
ስለዚህ አንድ ያየነው ነገር ብሔራዊ ሙዚየሙን ነው። ብሔራዊ ሙዚየሙ በጣም የተለያዩ የሀገሪቱን ጥንታዊ ነገሮች የያዘ መሀል ከተማው ላይ የሚገኝ ሙዚየም ነው። ጊዜያዊ የሆነ የአየር ሙዚየምም ተደርጎለታል። ይሄ ዋናው የጥንታዊው ነገር የተለመደው ብሔራዊ ሙዚየሞች ላይ ያለው የሀገሪቱ ታሪክ ነው አይደለም የሚታየው በአብዛኛው።
የሚኖረው አዎ።
እሱ እንዳለው ሆኖ ግን ደግሞ የቴክኖሎጂውም ዘርፍ ደግሞ ምን ምን ደረጃ እንደደረሰ የሚያሳይ ነገርም አለው።
እህ።
እና አንደኛው ክፍል ደግሞ የአውሮፕላን ነገር የሚታይበት ነው። ሀገሪቱ ትልቅ አየር መንገድ አላት። ጋሩዳ ኢንዶኔዥያ የሚባል፣ ልክ የኛ የኢትዮጵያ አየር መንገድ አይነት ማለት ነው።
እህ።
እና እዛው ደግሞ በኢንዶኔዥያ የምትመረት አውሮፕላንም አለች።
እሺ።
በጣም ዝነኛ አውሮፕላን ነች። ይሄ ጋሩዳ ኢንዶኔዥያም ሌሎችም አየር መንገዶች የሚጠቀሙባት ነች። ስለዚህ እሷ ተቆርጣ እዛው ሙዚየም ውስጥ አለች፣ ራሱ አውሮፕላኑ ማለት ነው።
እህ።
የሆነ ከኮክፒቱ ትንሽ አለፍ ብሎ ድረስ የተቆረጠ። ስለዚህ እሱም አንዱ ሙዚየም ውስጥ የሚታይ ነገር ነው። ስለዚህ አገሪቱ አውሮፕላን እስከ ማምረት ደርሳለች ማለት ነው።
ደረጃ ደርሳለች ማለት አዎ፣ ደስ ይላል።
አዎ ሌላ እንግዲህ የሚታየው ነገር በቀጥታ ወደዛ ወደ ትንሿ
ኢንዶኔዥያ።
ኢንዶኔዥያው ብንሄድ ጥሩ ይመስለኛል።
እም።
ይሄ ከከተማ ወጣ ብሎ የሚገኝ ቦታ ነው።
እሺ።
ታማን ሚኒ ኢንዶኔዥያ ኢንዳ ወይም TMII ይሉታል። Beautiful Indonesia Miniature Park እንደማለት ነው። ትንሿ ውቧ ኢንዶኔዥያ፣ የውቧ ኢንዶኔዥያ ትንሿ ፓርክ እንደማለት ነው።
እህ።
ይሄ በ1 square ኪሎ ሜትር ቦታ ላይ ያረፈ ነው። በጣም ግዙፍ ነው ማለት ነው። በምስራቅ ጃካርታ ነው የሚገኘው። ከመሀል ከተማው አንድ ሰዓት ድረስ ያስኬዳል።
እህ።
በታክሲ ነበር የሄድኩት፣ ብቻዬን የሄድኩትና አንድ ሰዓት ነው የፈጀብን፣ ሩቅ ነው።
እም።
ስለዚህ አስቀድሞ ማቀድ ያስፈልጋል ወደዛ ለመሄድ ማለት ነው።
አዎ።
እንደውም በጣም የተጨናነቀ ከሆነ ከተማው በጣም የሚጨናነቅ ከተማ ነው በመኪና።
እህ።
ስለዚህ አስቀድሞ ያን ማድረግ ያስፈልጋል ማለት ነው። እዚህ ቦታ ላይ ይሄ ታማን ሚኒ ይሉታል አሳጥረው ሲጠሩት። ትንሿ ኢንዶኔዥያ ገና ሲገባ በጣም ግዙፍ የሆነ ሐውልት አለ። እንደው ከተማዋ የጃካርታ አንዱ መለያ፣ ሁሉም ከተሞች የየራሳቸው መለያ አላቸው አይደለም?
አዎ።
ልክ ፓሪስን በአይፍል ታወር እንደምንለየው ጃካርታ የምትለይበት አንዱ መለያዋ ሐውልቷ ነው። መሀል ከተማ ላይ ያለው የነጻነት ሐውልት ነው።
እሺ።
እሱንም ወደ በኋላ ላይ ብናየው ጥሩ ነው።
ታሪክ አለው ራሱ።
አዎ፣ ሞናስ ይሉታል ወይም ብሔራዊ የነጻነት ሐውልት ነው።
እሺ።
Monument Nasional ከሚለው ነው ሞናስ የሚል ስም የሰጡት። በጣም ረዥም 132 ሜትር ቁመት ያለው በጣም ረዥም ሐውልት ነው። ስለዚህ የዛ ሐውልት አምሳያ እዚህ ትንሿ ኢንዶኔዥያ ፓርክ ውስጥ፣ አዎ፣ እሱ ሲገባ ገና የሚታየው ይሄ ነው።
ኢንዶኔዥያ ውስጥ ደግሞ አለ።
ልክ እንደ አንድ ትልቅ መናፈሻ ነው። ልክ እንደ አንድ ከተማ ነው። በቃ ገና ወደዛ አካባቢ ስትጠጊ በጣም ትልልቅ ጽሁፎች አሉ።
አዎ።
ወደ ታማን ሚኒ የደረሳችሁ ነው የሚል ማለት ነው። ከዛ በኋላ ያው እዛ ተከፍሎ ነው የሚገባው። ርካሽ ነው የሚከፈለውም 10,000 ሩፒያ ነው የሚከፈለው። እንግዲህ 10,000 ሩፒያ ማለት ከ1 ዶላርም ያነሰ ይመስለኛል። አዎ።
በጣም ትንሽ ነው።
አዎ፣ ከዛም ያነሰ ነው። ከዛ በኋላ እዛ ከተገባ በኋላ ብዙ ነገር ማድረግ ይቻላል። አንዳንድ ሙዚየሞች አሉ ብዙ፣ አንዳንዶቹ ያስከፍላሉ፣ አንዳንዶቹ በነፃ የሚገባባቸው ናቸው። እና ግዙፍ ስለሆነ ያ መናፈሻው ቦታው እና ውስጡ ብዙ ነገሮች ስላሉት ሰዎች እንዲጎበኙ በሚል የተመቻቹ የተለያዩ የመጓጓዣ መንገዶች አሉ። በነገራችን ላይ ይሄ ሀሳብ በጣም ቀደም ብሎ የመጣ ሀሳብ ነው። ከ1960ዎቹ መጨረሻ ጀምሮ የመጣ ሀሳብ ነው። የሀገሪቱ ቀዳማዊት እመቤት የነበሩት ሴት ናቸው ያመጡት እንደዚህ ይህንን ሀሳብ። በኋላ ላይ እየዳበረ እየዳበረ ሄዶ ይሄ ትልቁ ቦታ ተወስዶ መሰረት ድንጋይ ተጥሎ እየተገነባ እየተገነባ በሂደት ማለት ነው፣ በ phase በ phase አሁን ያለበት ደረጃ ላይ ደርሷል። እና ደግሞ በጣም ብዙ ሽልማቶችም ያገኘ ነው። በአሰራሩም ውስጡ ባሉትም ነገሮች ምን ምንድን ናቸው ያሉት? አንደኛ ቤቶች አሉ። እንደ ሰፈር እንበላቸው ትንንሽ ሰፈሮች። ቅድም እንዳልነው ሀገሪቱ ከ300 በላይ ብሔር ብሔረሰቦች አሉ።
እህ። አዎ።
ሁሉም የየራሱ የሆነ አኗኗር፣ ባህል፣ ቋንቋ ሁሉም ነገር አለው። ስለዚህ የ300ውም ባይሆን በጣም ዋና ዋና የተባሉት ብዙ የህዝብ ቁጥር ያላቸው የተባሉ ብሔር ብሔረሰቦች የራሳቸው የሆነ ቤት አላቸው፣ ሰፈር አላቸው።
እሺ።
ስለዚህ ሰው እየመረጠ ይገባል ማለት ነው። ለምሳሌ ወደ ባሊ pavilion ሊሄድ ይችላል። ባሊ አንድ ክልል ነው።
እህ።
የባሊ የራሱን የቻለ ባህል አለ። ስለዚህ ቤት አሰራሩ ራሱ በዛ የተሰራ ነው። ስለዚህ አዎ እነሱን ይገልጻል።
እነሱን ይገልጻል በደንብ።
ስለዚህ እዛ ላይ የገቡ ሰዎች የቤት አሰራሩ ነው ያሉ። ልክ እንደነሱ የለበሱ ሰዎች አሉ።
እህ።
የሚታዩ ነገሮች አሉ። በቃ ለምሳሌ የሚታወቁት በልብስ ስራ ከሆነ ልብስ የሚሰራበት ቦታ አለ።
እሺ።
እደ ጥበብ እንደዚህ እንደዚህ በሚታወቁበት ነገር እዛ ላይ ሲሰሩ ይታያል ማለት ነው። ስለዚህ ገብቶ ሰው ይጎበኛል። ሱቆችም አሉ፣ ብዙዎቹ ጋር ሱቆች አሉ።
እህ።
ስለዚህ ምርቶችንም ጎብኚዎች ገዝተው መውጣት ይችላሉ ማለት ነው። ስለዚህ እንደዚህ አይነት 33 ፓቪሊዮኖች አሉ፣ ሰፈሮች አሉ ማለት ነው።
እህ።
ሌላው ሙዚየሞች ናቸው። 19 ሙዚየሞች አሉ።
በጣም ሰፊ ነው ማለት ነው ቦታው።
አዎ፣ በጣም በጣም ትልቅ እኮ በጣም ትልቅ ከተማ ነው ራሱን የቻለ።
እሺ። አዎ።
እና ያው ይሄ እንግዲህ በእግር ሄዶ በጣም አያልቅም፣ በጣም ብዙ ሰዓት ይፈጃል። ስለዚህ አማራጮች አሉ።
እሺ።
አንደኛ ብስክሌት መከራየት ይቻላል።
እህ።
ሞተር ብስክሌት መከራየት ይቻላል። አሉ ደግሞ ሞተር ብስክሌት አፈናጠው በቃ እኛ እንውሰድህ የሚሉ ደግሞ አሉ በትንሽ ገንዘብ።
እሺ።
ደግሞ አውቶቡሶች አሉ የሚያዞሩ፣ እንደውም ትንሽ ነው የሚከፈለው።
አሃ።
ከዛ በኋላ እየወረድሽ እየወጣሽ እንደፈለግሽ መዞር ትችያለሽ ማለት ነው። በላይ በላይ የሚሄድ ደግሞ ባቡር አለው፣ ዙሪያውን የሚዞር ማለት ነው። ስለዚህ በባቡሩ መሄድ የሚፈልግ ሰው እሱንም ማድረግ ይችላል።
እህ።
ለመጓጓዣም ባይሆን ኬብልም አለ። በኬብል ደግሞ ከአንዱ ወደ አንዱ ደግሞ እንግዲህ የኬብል መኪኖች አሉ አይደለም? በገመድ ከአንዱ ወደ አንዱ አየር ላይ አዎ፣ ሰዎች እዛ የኬብሏ ክፍል ውስጥ ይሆኑና ከላይ ሆነው ያንን ፓርክ እያዩ መንሸራሸር ይችላሉ ማለት ነው።
አዎ፣ ተንሸራተው የሚሄዱ። አዎ፣ እም፣ እያዩት፣ አዎ፣
ይሄም አንዱ አማራጭ ነው። እዚህ በተለይ በብስክሌት መሄድ በጣም የተመቸ ይመስለኛል።
ያዝናናልም ደግሞ።
አዎ።
አዎ፣ እሺ።
ስለዚህ ሙዚየሞቹም 19 ሙዚየሞች አሉ። ሌላኛው ዋና ዋና ትልልቅ የሚባሉት ህንፃዎች አሉ። 13 ትልልቅ ህንፃዎች አሉ። ትልልቅ ቤቶች ናቸው። እነዚህ አንደኛ የድርጅቱ የዚህ የፓርኩ ዋና ጽህፈት ቤት ያለበት አለ።
እህ፣
ያ ቅድም ያነሳነው ሐውልቱ አለ። ዋና ዋናዎቹ በሮች ላይ ትልልቅ ቤቶች አሉ። እንደዚህ እንደዚህ የእሳት አደጋ ቦታ አለው። የእሳት አደጋው እሳት ብቻ አይደለም የሚከላከለው፣ የራሱ ሙዚየምም አለው። እሱንም ማየት ይቻላል። ሌላው እንግዲህ የሚታዩ ነገሮች በጣም ብዙ ምግብ ቤቶች አሉ፣ ክሊኒኮች አሉ፣ ፖሊስ ጣቢያዎች፣ እንደዚህ እንደዚህ ባንኮች በብዛት እዛ ውስጥ የሚታያሉ።
እህ፣
ፓርኮች ደግሞ አሉ። 13 ፓርኮች ደግሞ አሉ ውስጡ ወፎች ያሉበት አለ፣ አትክልቶች የሚታዩበት አለ፣ የባህር እንስሳት የሚታዩበት አለ። መሀሉ ላይ ደግሞ በጣም ግዙፍ ሐይቅ ደግሞ አለ። በሐይቁ ላይ ደግሞ የጀልባ ጉዞ ማድረግ ይቻላል።
እህ፣ አዎ፣
እንግዲህ ምን አይነት የሚያምር ሰው ሰራሽ ነው ሁሉም ነገር።
እም፣
ይሄም እዛ ላይ ማየት ይቻላል። የልጆች መጫወቻ ቦታዎች በጣም ትልልቅ አሉ። ሲኒማ ቤቶች አሉ። የተለያዩ ሲኒማ ቤቶች፣ የ IMAX ሲኒማ ጭምር አለ።
እህ፣
ይሄ በጣም ዘመናዊ ክብ እንደ dome የመሰለ ትልቅ dome IMAX ሲኒማ እዛ የሚታይበት ክፍልም አለው።
አዎ፣
ስለዚህ አንዱ ይሄም በጣም ደስ የሚል ቦታ ነው። ሌላ ደግሞ ሰባት ደግሞ የእምነት ተቋማት አሉ። አንድ ግዙፍ መስጊድ አለው። የካቶሊክ ቤተክርስቲያን አለው። ሃሌሉያ ፕሮቴስታንት church የሚባል የፕሮቴስታንት ቤተክርስቲያን አለ። የሂንዱ ደግሞ ቤተ መቅደስ አለ።
እህ፣
የቡድሃዎች እንደዚሁ ቤተ መቅደስ አለ። የቻይናዎች ደግሞ የኮንፊሽየስ temple ኮንግ ሚያኦ የሚባልም አለ። ስለዚህ ሁሉም ደግሞ በሃይማኖቱ እዛ ጸሎት ማድረስ የሚፈልግ ደግሞ ይሄም ተመቻችቶለታል ማለት ነው።
አዎ፣
እነዚህ ሁሉ አቅፎ የያዘ በጣም ግዙፍ ቦታ ነው ማለት ነው።
እም፣
በጣም ትልቅ ቦታ ነው። ታማን ሚኒ ኢንዶኔዥያ ኢንዳ ወይም TMMI ትንሿ ኢንዶኔዥያ። ስለዚህ ኢንዶኔዥያን እዚች ውስጥ እዚች ቦታ ገብቶ ብዙ ነገር ማየት ይቻላል።
ማየት እንችላለን። አዎ።
ይሄ aquarium አለው።
እህ፣
የውሃ ነገሮች የሚታዩበት ክፍት ሐይቆች አሉ ብዬሻለሁ። አገሪቱ በጣም ብዙ አይነት የባህር አሳዎች፣ የባህር እንስሳት ዝርያዎች የሚገኙባት ነች። ስለዚህ እነዛን ሄደው ማየት የማይችሉ እዚህ እንዲያዩ ይቻላል ማለት ነው። እድል አላቸው ማለት ነው። ሙዚየሞች አሉ ብዬሻለው። በጣም ትልልቅ ሙዚየሞችም አሉ። ለምሳሌ አንዱ የኮሞዶ ሙዚየም ነው። ኮሞዶ የአገሪቱ እንደ መለያም ሊባል ይችላል እንስሳ ነው።
እህ፣
እንግዲህ እኔ በአማርኛ ምን እንደሚባል አላቅም፣ ግን ላሳይሽና ኮሞዶ ምን እንደሆነ ትገልጫዋለሽ። ልክ የአዞ የሚመስል እንስሳ ነው።
እም፣
በጣም የሚያስፈራ እንስሳ ነው።
በጣም
ግዙፍ ነው።
ከፍ ይላል ግን ካዞ።
አዎ፣ ካዞ ከፍ ያለ ነው ኮሞዶ።
እም፣
የኢንዶኔዥያውያን መለያ የሚባል ነው። በብዙዎቹ የአገሪቱ ደሴቶች ላይ ይሄ እንስሳ ይገኛል። ተሳቢ እንስሳ ነው። በጣም የሚያስፈራ ነው።
አዎ፣ በጣም።
ደግሞም ሰውም የሚተናኮልም ነው። ያው ይበላል፣ ካገኘ አይለቅም።
እህ፣ እሺ።
ስለዚህ አንዱ መለያቸው ይሄ ነው። የኮሞዶ National Park የሚባል ትልቅ ፓርክ አለ አገሪቱ ላይ።
እህ፣
እዚህ ቦታ ላይ ደግሞ ለዚህ ልዩ እንስሳ እንግዲህ አገሪቱ ላይ የአገሪቱ መለያ የሆነ እንስሳ ስለሆነ ራሱን የቻለ ሙዚየም ተሰርቶለታል ማለት ነው። ስለዚህ የተለያዩ የኮሞዶ አይነቶች የሚታዩበት ትልቅ ክፍል አለ።
እም፣
ሙዚየሙ በደንብ የተሰራ ሙዚየም ነው። ስለዚህ እሱን መጎብኘት ይቻላል። ውጩ ላይ ደግሞ ራሱ ደግሞ አለ።
በህይወት?
አዎ፣ ኮሞዶ ደግሞ ማየት ይቻላል።
እሺ።
አዎ፣ ግን የምትነኪው እኮ አይደለም፣ ተዘግቶ ነው እንጂ ይሄ እንደዛ የሚደረግ አይደለም።
አዎ ጥበቃማ አለው በደንብ እንዴ። እሺ።
ለማንኛውም አንዱ ሙዚየም ገብቼ ያየሁትም ይህንን ነበረ።
እህ።
የ National Sport Museum አለ። አገሪቱ ያላትን የስፖርት ታሪክ የምታሳይበት ሙዚየም እዚህ ውስጥ ይገኛል። የእሳት አደጋው ሙዚየም እንዳልኩሽ እዚሁ አለ።
አዎ።
የ transportation museum የሚባል አለ። በትራንስፖርት የታዩ ነገሮች ያለበት ማለት ነው። የኢንዶኔዥያ የ stamps museum ይባላል። የቴምብር ሙዚየም፣ የፖስታ ቤቱ ሙዚየም እዚህ ውስጥ ነው የሚገኘው።
እህ።
የሳይንስና ቴክኖሎጂ ሙዚየምም አለ። አገሪቱ በነዳጅና በተፈጥሮ ጋዝ ታወቃለች። ስለዚህ Oil and Natural Gas Museum የሚባልም አለ። ይህን ታሪኳን የምታሳይበት የ information museum፣ ጠቅለል ያለ የኢንዶኔዥያን ሙዚየም የሚባልም አለ። አስማት ሙዚየም የሚባልም አለ። አስማት የሚባል ብሔረሰብ አለ።
እሺ።
በጣም ብዙ ታሪክ ያለው ብሔረሰብ ነው። ስለ አኗኗሩ ስለምኑ የሚታይበት ቦታ ነው። ስለዚህ እንደዚህ አይነት ሙዚየሞችም በውስጡ ይዟል ማለት ነው። ብዙ ነገሮች አሉት የትንሿ ኢንዶኔዥያ ሙዚየም።
እም። ኢንዶኔዥያ።
ስለዚህ እሱን እንየውና ይህንን ግዙፍ ሙዚየም እያየን ከዛ በኋላ ደግሞ እንቀጥላለን።
አዎ።
ትልቅ ካርታ አለ፣ የሚሰጥ ካርታ። ስለዚህ እሱን ካርታ እያየሽ ነው የት ቦታ እንዳለሽ የምታውቂው።
እህ።
በዛ ላይ ሁሉ በደንብ ጠንቀቅ ተደርጎ የተሰራ ነው። ለሚገቡ ሰዎች የሚሰጥ ነው።
እህ።
ስንት ሙዚየም እንዳለ፣ እያንዳንዱ ሙዚየም መግቢያ ስንት እንደሆነ፣ በነፃ የሚገባው የትኛው ጋር እንደሆነ፣ ምግብ የት እንደሚገኝ ሁሉንም የሚዘረዝር ነገር ነው አስቀድመው የሚሰጡ።
አዎ።
ስለዚህ አይቸገሩም ጎብኚዎች፣
በጣም ብቻቸውን ራሱ ቢንቀሳቀሱ አይከብድም።
ምንም ችግር የለውም።
አዎ።
አዎ፣ ስለዚህ ገና አስቀድሞ በቃ በደንብ በካርታ ላይ አይቶ በደንብ ካጠኑ በኋላ ምን ምን ማየት እንደሚያስፈልግ ወስኖ ከዛ ወደ እነዛ ቦታዎች መሄድ ነው ማለት ነው።
እህ። አዎ።
ሁሉንም እያንዳንዱ ፓቪሊዮን ውስጥ ልግባ ቢባል አይቻልም፣ ብዙ ቀን ያስፈልጋል።
ልክ ነው። ምን ያህል እኮ የተቀናጀ አሰራር እንዳላቸው የሚያሳይ በጣም ያስቀናል።
አዎ፣ በጣም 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 ደስ የሚል ቦታ ነው።
በጣም ይገርማል። አዎ።
አዎ፣ ደስ የሚለው ነገር እኛም ሀገር ልክ ተመሳሳይ የሆነ ትንሿ ኢትዮጵያ የምትታይበት ቦታ ልክ እንደዚህኛው ለመስራት እንደውም የመሰረት ድንጋይም ተጥሏል ሰምቼ ነበረ።
እህ።
ወደ እንጦጦ አካባቢ ይመስለኛል የታሰበው። ስለዚህ ይህንን የሚሰሩ እንግዲህ ኃላፊነት ያለባቸው ሰዎች ካላዩ ይህንን ቦታ ማየት አለባቸው፣ ከዚህ የተሻለ አድርገው ለመስራት ማለት ነው።
አዎ። ትልቅ ሀሳብ ነው በጣም።
አዎ፣ ስለዚህ የኛ ደግሞ በጣም የተመቸ ነው።
እም።
ሁሉም ጋር ዞረን ማየት ስለማንችል ትንሿን ኢትዮጵያ በአንድ ቦታ ላይ እንድናይ እድል ይፈጥርልናል።
እም። በጣም።
ስለዚህ ታማን ሚኒ ቀጥሎ የምንሄድበት ቦታ ነው።
እሺ። ስለዚህ እዛ ዞር ዞር ብለን ደግሞ ስንመለስ ብዙ መታየት ያለባቸው ደግሞ ቦታዎች አሉ የምናነሳቸው።
አዎ፣ የእስያ ትልቁ መስጊድ የሚገኘው እዚህ ነው።
እህ።
ታሪካዊ መስጊድ ነው። ጃካርታ ውስጥ ነው ያለው።
እሺ። አዎ።
እሱን እንጎበኘዋለን።
በጣም አሪፍ።
አዎ፣ እሱም አንዱ ነው። ሌሎችም በጣም ብዙ የሚታዩ ነገሮች አሉ።
እሺ ሙዚቃ ሰምተን እንመለስ።
በረራ ኢትዮፒካ ሊንክ።
ተሳፋሪዎቻችን ተመልሰናል። ከትንሿ ኢንዶኔዥያ ነው የተመለስነው አይደለም?
አዎ፣ አሁን ደግሞ ወደ ሌላ ቦታ ልንሄድ ነው።
እሺ።
ወደ መሀል ከተማው ደግሞ ልንመጣ ነው። ጃካርታ ከሚታዩ ከሚጎበኙ ነገሮቿ አንዱ አደባባይዋ ነው።
እህ።
መሀል ከተማው ላይ ያለው ሜድሬካ የሚባለው አደባባይ ነው። ሜድሬካ Square፣ ሜርዴካ ማለቴ ሜርዴካ Square በጣም ግዙፍ አደባባይ ነው። ስለዚህ እሱን ነው የምናየው። ቅድም ብሔራዊ ሙዚየሙን አይተን ነበር። ብዙ አይርቅም፣ እዛው አካባቢ ናቸው ብዙዎቹ ነገሮች ያሉት።
እህ። እህ።
ይሄ አደባባይ መሀል ከተማው ላይ የሚገኝ ሆኖ ዙሪያውን ያሉ ትልልቅ የመንግስት መስሪያ ቤቶች፣ ፍርድ ቤቶች የመሳሰሉትን ማየት ይቻላል። ከተማዋ በጣም ብዙ ግንባታዎች የተደረጉባት ነው።
እህ።
በረዣዥም ፎቆች የተሰሩ ነው። የተገነቡም በጣም ብዙ አሉ። ስለዚህ እነሱን ማየት ይቻላል።
ከከተማው ዳር ዳር ላይም እየተሰሩ ያሉ የተጠናቀቁም የመኖሪያ አፓርትመንቶች በአንድ ቦታ ላይ ጥቅጥቅ ብለው የሚታዩ አሉ። እነሱንም ከዚህ ቦታ ሆኖ ማየት ይቻላል። ከፍ ካለ ቦታ ላይ ሆኖ ይሄ አደባባይ ሜርዴካ ስኩዌር ይሄ ባህሳ ኢንዶኔዥያ ይባላል የነሱ ቋንቋ። በነገራችን ላይ ዋናው ብሔራዊ ቋንቋ በዛ ነጻነት የሚል ትርጓሜ ያለው፣ ስለዚህ የነጻነት አደባባይ የሚባል ነው። እንግዲህ ከነጻነት በፊት፣ ራሷን ነጻ ከማውጣቷ በፊት ሌላ ስያሜ ነበረው። ሆላንዶች ናቸው አገሪቱን 350 ዓመታት ያህል የገዙት።
እህ።
በኋላ ላይም ጃፓኖች በሁለተኛው የዓለም ጦርነት ጊዜ ለተወሰነ ጊዜ ቆይተው ነበረ። በኋላ ደግሞ ያው ነጻነቱ ተገኘ ማለት ነው። እና እንግዲህ ሆላንዳውያኑ ያደረጉት ነገር በጣም ብዙ ነው። ብዙ ያናገርኳቸው ሰዎች እንደዚህ እነሱ ጥለውት የሄዱት ይሄ የቅኝ ገዢነት ጠባሳ በጣም አደገኛ እንደሆነና
እህ።
አንዳንዶቹ በጣም የከፋ ጥላቻ አሁንም ድረስ እንዳላቸው ይናገራሉ። ያው ይሄ ብዙ ቅኝ ገዢዎች ላይ የሚሰማ ነገር ነው።
አዎ።
ለማንኛውም ወደ መርደካ ቦታ እንገባለን። ይሄ አደባባይ በጣም ሰፊ ሆኖ ብዙ ሕዝብ በአንድ ጊዜ ማስተናገድ የሚችል ነው። በዓለማችንም ሰፋፊ ከሚባሉት አደባባዮች አንዱ ነው። ከቻይና ውስጥ ከሚገኙ ዳሊያንና ዳጊንግ በሚባሉ ከተሞች ካሉ አደባባዮች ቀጥሎ በዓለማችን በስፋቱ ሶስተኛው ነው።
በጣም ትልቅ ነው። አዎ።
አዎ፣ በጣም ትልቅ ነው። 1 ሚሊዮን ካሬ ሜትር ስፋት የያዘ ነው።
እሺ። እህ።
ቲያናንሜን ስኩዌር አንድ ትልቅ አደባባይ ነው የቻይና አይደል?
አዎ።
የዛን 5 እጥፍ ያህል የሚተልቅ ነው። ፕሌስ ደ ላ ኮንኮርድ የሚባለው ፓሪስ ሻንዜሊዜ ጫፍ ላይ የሚገኝ ትልቅ አደባባይ አለ። የእሱን 12 ጊዜ እጥፍ እንደማለት ነው። ስለዚህ በጣም ትልቅ በጣም ግዙፍ ቦታ ነው።
እህ።
መሀሉ ላይ ደግሞ ያ ሞናስ የሚባለው ሐውልት አለ። ሐውልቱ እዚህ እኛ ጋር ያለው የትግላችን ሐውልት
እህ።
ልክ የእሱ አይነት ሆኖ በጣም ትልቅ፣ በጣም ወደ ጎን በጣም ትልቅ፣ ወደ ላይም እንደዛው እና አናቱ ላይ ደግሞ እንደ ፎቅ የመሰለ፣ ሰዎች እንደ በረንዳ የመሰለ ነገር አናቱ ላይ ያለው እና የመጨረሻው ጫፉ ላይ ደግሞ ነበልባል በነበልባል ቅርጽ የተሰራ አለው ግንባታ።
እህ። እህ።
እሱ በተለያየ ቀለም ይበራል ማለት ነው።
አሃ።
ትንሽ ለየት ያለ ነው።
እም።
ዲዛይኑም በጣም ደስ ይላል። ይሄ ሞናስ የሚባለው ወይም National Monument አጠቃላይ 132 ሜትር ነው ርዝመቱ።
እሺ።
የአገሪቱ አንዱ መሪ የነበሩት ሱካርኖ እሳቸው ያመጡት ሀሳብ ነው። በቃ ከተማዋ እሳቸውም ያን ያሉት ምንድነው፣ ፓሪስ አይፍል ታወር አላት እና ብዙ ከተሞች እንዲህ የሚለዩበት አለ፣ እኛም አንድ መለያ ያስፈልገናል ብለው ነው ይህንን ትዕዛዝ የሰጡት በ1961። እንግዲህ ለመገንባት ከ14 ዓመታት በላይ የፈጀ ሐውልት ነው ማለት ነው።
ሐውልት ነው። እም።
ይሄም ይጎበኛል። ዙሪያውን በጣም ሰፊ ነው ብለናል እና አረንጓዴ ሳር በጣም በጥንቃቄ የተያዙ ሳሮች ዙሪያውን የሞሉት ነው። ዙሪያውን መናፈሻውን ያንን አደባባዩን በእግር መዞር በጣም አድካሚ ስለሆነ ትንንሽ መኪኖች አሉ፣ ቱሪስቶችን ይዘው የሚያጓጉዙ ማለት ናቸው።
እህ።
እዛው እዛው ብቻ የሚሰሩ።
እህ።
ስለዚህ ምን ያህል ትልቅ እንደሆነ መገመት ይቻላል። ውስጡ ውስጡም ይገባል፣ ወደዚህ ሐውልት ይገባል።
እሺ።
ከስር በጣም የሚገርም እኮ ነው አሰራሩ። ሐውልቱ ለምሳሌ ሐውልቱ የተተከለው ኤግዚቢሽን ማዕከል መግቢያ በር ላይ ነው እንበል።
እህ።
የሚገባው ግን እዚህ ምን ልበልሽ፣ ይሄ ባቡሩ ሀዲድ ካለበት ማዶ ወይም ይሄ የቱሪዝም ጽሕፈት ቤት የነበረበት ቦታ እሱ ጋር ነው መግቢያውና ወደ ታች ይወረድና ከዛ በኋላ tunnel አለ፣ ውስጥ ውስጥ መንገድ አለ።
አሃ። አዎ።
በሱ በኩል ተኪዶ ነው ከዛ በኋላ ወደ ሐውልቱ የሚወጣው።
ቦታው የምንደርሰው። እሺ።
አዎ፣ ስለዚህ ምንም በዛ በኩል የሚገባ ይሄ ዙሪያው ምንም ነገር የለውም ማለት ነው። ውስጥ አዎ፣ ውስጥ ውስጡ ነው አዎ የሚገባው።
አገባቡም ደስ ይላል፣ ግን ለየት ያለ ነው። እህ።
ከዛ በኋላ ታች ሚውዚየም አለ። የሀገሪቱ ታሪክ የሚታይበት ሚውዚየም አለ።
እዛው
በጣም ደስ የሚል ተደርጎ ነው የተሰራው እና በፎቶግራፍና በስዕል ተስሎ ያው ቀደም ያለው ታሪክ ፎቶግራፎች ስለማይገኙበት አዎ እንደሱ ተደርጎ የተሰራለና የሚዞር ነው።
የሚገልጹ ነገሮች። አ
በቃ ከጥንታዊ ነገሮች አሁን በእኛ ሀገር ቢኬድ ለምሳሌ ከሉሲ ጀምሮ እያልን እያልን ብዙ ነገር እንሄዳለን አይደለም?
እህ።
ታሪካችን በቅደም ተከተል ማለት ነው እስካሁን እስካለበት እንደርሳለን።
እም።
ልክ እነሱም ከመጀመሪያ ጊዜ ጀምሮ እያሳዩ እያሳዩ ሰዎች እያዩ እያዩ እንዲሄዱ ተደርጎ የተሰራ ነው። በሁለት ፎቅ ነው ሚውዚየሙም ያለው።
እሺ።
ይሄ ሁሉ እንግዲህ ያው ከሐውልቱ ስር ባለ ቦታ ላይ ነው ማለት ነው።
አዎ።
ስለዚህ በደንብ የሀገሪቱን ታሪክ የሚያሳዩ ነገሮች ናቸው። እንዴት ደስ እንደሚል በጣም ይገርማል።
እም።
በቃ ጀምረሽ የማታቋርጪው አይነት ነው። ምክንያቱም ቀጥሎ ምን ሆነ፣ ከዛ ከሆላንዶቹ በኋላ ምን ሆነ፣ አዎ ከዛ እንደዚህ ምን ሆነ እየተባለ እያጓጓ የሚሄድ አሰራር ነው ማለት ነው።
አዎ፣ መጽሐፍ እንደማንበብ ማለት እኮ ነው በቃ። እሺ።
ከዛ በኋላ ደግሞ ወደ ላይኛው ለመውጫ ደግሞ ሊፍት አለ። ስለዚህ አይ no no፣ እዛው ሐውልቱ ላይ ነው የምልሽ።
ወደ ሐውልቱ ስንሄድ? እህ።
ከሐውልቱ ጫፍ ላይ ለመውጣት በረንዳው ላይ ያለው ቴራሱ ላይ ለመውጣት ማለት ነው።
አሃ፣ አዎ።
ስለዚህ ወደ ላይ በሊፍት ይወጣና እዛ ይወርዳል። እዛ ላይ ሆኖ ከተማውን ሙሉ ማየት ይቻላል ማለት ነው። በጣም ደስ የሚለው ቦታ እሱ ነው። በጣም ርካሽ ነው። ይህም መግቢያው ከ1 ዶላር በታች ነው ይህ የሚከፈለው።
እህ።
በሌሎች ከተሞች ስናየው ከነበረው አንጻር በጣም በጣም ርካሽ የሚባል ነው።
እም።
ስለዚህ አንዱ ቦታ ይሄ ሞናስ የሚባለው ወይም National Monument ነው። ይሄ ከዚህ ከተወጣ በኋላ የአንደኛው መውጫ ክፍል ላይ የመናፈሻው የዚህ የአደባባይ መውጫ ላይ ሱቆች አሉ እና የዚችን ሐውልት ቅርጽ በተለያየ መንገድ ተሰርቶ ይሸጣል።
እህ። እህ።
ስለዚህ እሷንም መግዛት ይቻላል ማለት ነው። እንግዲህ ቅድም እንዳልኩሽ ፕሬዚዳንት ሶይካርኖ ናቸው ይህንን
ሀሳብ ያመጡት።
አዎ ሀሳብ ያመጡት። የሀገሪቱ የመጀመሪያው ፕሬዚዳንት ናቸው። እስከ 1967 ድረስ የገዙ ናቸው። ሀገሪቱ ከኔዘርላንድስ ቅኝ አገዛዝ እንድትወጣ ከፍተኛ ትግል ያደረጉ ሰውም ናቸው።
እህ።
እንግዲህ ብዙ ነገር በአገሪቱ ላይ በእሳቸው ስም ተሰይሞም ይታያል እና ይሄም እውን እንዲሆን በጣም ብዙ ገንዘብ አፍስሰዋል። ራሳቸውም የዕለት ተዕለት እንቅስቃሴውን ሂደቱን ሁሉ ይከታተሉ አዎ ይከታተሉ የነበሩ ሰው ናቸው።
ይከታተሉ ነበር።
እና ዲዛይንም ሲደረግ ራሳቸው በመላው ዓለም ያሉ ዲዛይነሮች እንዲያመጡ ሀሳባቸውን ብለው እሳቸው ናቸው ይሄ ይቅር ይሄ ይሁን እያሉ አንድም ሀሳብ ሲሰጡ የነበሩት።
እህ።
ስለዚህ የእሳቸው ሀሳብ ነው ማለት ነው። መጀመሪያውንም ብዙ እጃቸው ያለበት ነው። እዛው ላይ ሲነገርም እንደሰማነው መጀመሪያ ላይ 136 ሀሳቦች ነበሩ የመጡት ከመላው ዓለም እንደዚህ አይነት ሐውልት ይተከል ተብሎ፣ ግን ሁሉም ወድቀዋል።
እሺ።
በቃ አልተስማሙባቸውም።
እህ። እህ።
ድጋሚ ውድድር ተደርጎ ነው የሀገሪቱን ባህል የሚያሳይ ነገር ይደረግ ተብሎ ያ የጸደቀው። ስለዚህ በጣም አዎ በጣም ተሳክቶላቸው አሁን ከተማዋን አጠቃላይ ሀገሪቷን የሚለይ ነገር ሆኗል ማለት ነው።
ተሳክቶላቸዋልም ደግሞ። አዎ።
የሚያሳዝነው እሳቸው ሳያዩት ነው ህይወታቸው ያለፈው
እህ። ረዥም ጊዜም ስለፈጀ ለነገሩ።
ሙሉ በሙሉ። አዎ ከዛ በኋላ እንግዲህ ተከታዮቻቸው እያደረጉ እየተከተሉ እዚህ አድርሰውታል።
እም።
ስለዚህ ይህንን ሙዚየም ደግሞ እንየው።
እሺ።
ከሱ ፊት ለፊት ከዚህ ከአደባባዩ ፊት ለፊት እዛው ላይም ሆኖም በቅርብ ርቀት ላይ ይታያሉ። የከተማዋ ሌሎች መለያ የሆኑ ግንባታዎች አሉ።
እህ።
እነሱም ካቴድራልና መስጊድ ናቸው። ፊት ለፊት በአንድ አስፋልት ለይቷቸው የሚገኙ ናቸው።
የተሰሩ። እህ።
ሁለቱም በጣም ግዙፍ ግንባታዎች ናቸው።
እሺ።
ስለዚህ እነዚህን ደግሞ ቀጥሎ ብናያቸው ጥሩ ይመስለኛል። ጥሩ ታሪክም ስላላቸው።
በጣም አሪፍ። አዎ።
ከዛ የቀሩ የጃካርታ ነገሮችን አይተን ከዛ በኋላ ወደ ሌላ ከተማ እንገባለን ማለት ነው።
በጣም አሪፍ። ሙዚቃ ሰምተን እንመለስ።
ኢትዮፒካ ሊንክ። በረራ ኢትዮፒካ ሊንክ።
ተመልሰናል ተሳፋሪዎቻችን፣ እያዳመጣችሁ የምትገኙ ኢትዮፒካ ሊንክ ነው። የማክሰኞ የበረራ ፕሮግራማችን ነው።
አዎ፣ ጃካርታ ነው ያለነው። ኢንዶኔዥያን እየጎበኘን ነው። መሀል ከተማው ላይ ሆነን እዛ ያለውን የመርዴካ አደባባይ ላይ ያለውን ሐውልት፣ ትልቁን ሐውልት ወይም ሞናስ የሚሉትን አይተናል።
አዎ።
ከላይ ወጣን። አሁን ደግሞ ወደታች ወርደን ዞር ዞር ልንል ነው። ፊት ለፊት ያሉ በጣም ትኩረት የሚስቡ የሚጎበኙ ቦታዎች አሉ። እነሱም የካቴድራል ቤተክርስቲያኑና መስጊዱ ናቸው።
አዎ።
ከዛ ሲመጣ እንግዲህ ካቴድራሉ በመጀመሪያው ቦታ ላይ ይገኛል። አንድ አስፋልት ነው የሚለያቸው፣ ፊት ለፊት ነው ያሉት። ካቴድራሉ ጥንታዊ ነው። በ1901 የተገነባ ነው። ስለዚህ ከ115 16 ዓመት በላይ የሆነው ነው ማለት ነው።
እህ።
በዛ ጊዜ ቤተክርስቲያኖች ይሰሩበት በነበረው neo Gothic በሚባለው የግንባታ ዘይቤ የተሰራ ነው። ሁለት ረዣዥም ግንባታዎች ናቸው በዋናነት ካቴድራሉ ላይ የሚታዩት ማለት ናቸው።
እህ።
ያው የሮማን ካቶሊክ እምነት በሀገሪቱ ላይ ከሆላንዳውያኑ ከቅኝ ገዢዎቹ መምጣት ጋር በተያያዘ በጣም ተስፋፍቶ የነበረ ስለሆነ ለዛ የተገነባ ነው። ስለዚህ አሁንም ድረስ ብዙ ጎብኚዎች አሉት፣ ብዙ አማኞች አሉ። ቅድም እንዳልነው 10% የሚሆነው ክርስቲያን ነው የሀገሪቱ ሕዝብ፣ 87% ደግሞ ሙስሊም ነው።
እህ። አዎ። እህ።
ስለዚህ እዚህ ቦታ እዚህም መግባት ይቻላል። ወደ ቤተ ክርስቲያኑ ወደ ቤተ መቅደሱ ገብቶ ማየትም ይቻላል። እና ደግሞ አጠገቡ ደግሞ ቤተ መጻሕፍት እና መሸጫም አለ።
እህ።
ስለዚህ ሰዎች የፈለጉትን ከሃይማኖቱ ጋር የተያያዙ ነገሮችን፣ የፖስት ካርዶችን የመሳሰሉትን የሚገዙበት ሱቅ ነው ማለት ነው። ስለዚህ ካቴድራሉ በጣም የሚያምር አንድ ትልቅ ግንባታ ነው ከተማው ላይ የሚገኝ እና ጥንታዊም ነው።
እሺ።
ከሱ ፊት ለፊት ግን መስጊድ አለ። ይሄም ራሱን የቻለ ትልቅ ታሪክ ያለው ነው። ቅድም ያነሳናቸው የሀገሪቱ የመጀመሪያው መሪ ሱካርኖ ልክ የተለየ ነገር ያስፈልገናል ብለው ያንን ሐውልት እንዳሰሩት ሁሉ ይሄኛውንም በጣም ትኩረት ሰጥተው ያሰሩት መስጊድ ነው። በእርግጥ ሀሳቡ ከሳቸው የመጣ አልነበረም። ሀገሪቱ ውስጥ የነበረ የሃይማኖት ጉዳዮች ሚኒስትር የነበሩ ሰው ያመጡት ሀሳብ ነው።
እህ።
ከዛ በኋላ እሳቸው ከሌሎች ባልደረቦቻቸው ጋር ተማክረው አገሪቱ በዓለማችን ቁጥር አንድ ነች፣ ብዙ እስልምና እምነት ተከታዮች የሚገኙባት ነች፣ ግን ትልቅ መስጊድ የላትም። ስለዚህ ያንን ልንገነባ ይገባል የሚል ሀሳብ ይዘው መጥተው ሀሳባቸውን ደግሞ ለፕሬዝዳንቱ አሳዩ።
እህ።
ይሄ እንግዲህ በ1950ዎቹ መጀመሪያ ነው። ፕሬዝዳንቱ በጣም ደስ ብሏቸው ሀሳቡን ተቀብለው እሳቸው የበላይ ሆነው ፕሮጀክቱ እንዲጀመር፣ ከዛ ደግሞ የዚህ መስጊድ ግንባታ እንዲሳካ ገንዘብ የሚያሰባስብ ኮሚቴም ተቋቁሞ እንዲሰራ አደረጉ ማለት ነው።
እህ።
ኢስቲቅላል mosque ወይም ማስጂድ ኢስቲቅላል ይባላል። የነጻነት መስጊድ እንደማለት ነው ትርጉሙ። በጣም ትልቅ ቦታ ላይ ነው እንዲሰራ የተደረገው። እሳቸውም በቃ ከሰራን አይቀር በጣም ተለቅ ያለ ለየት ያለ ዲዛይን መሆን አለበት፣ ሌሎች ቦታዎች ላይ ካሉት የተለየ ማድረግ አለብን፣ በጣም ትርጉም ያለው መሆን አለበት ባሉት መሰረት ልክ እንደ ለቅድሙ ሐውልት እንደተደረገው ለዚህም ዓለም አቀፍ ጥሪ ተደርጎ ነው ዲዛይን ውድድር የተደረገው።
እህ። እሺ።
በዚህ መሰረት ፍሬድሪክ ሲላባን የሚባል አርክቴክት ነው አሸንፎ ይህንን እንዲሰራ የተደረገው። አርክቴክቱ ክርስቲያን ነው።
እህ።
የመስጊዱ አርክቴክት። ይሄም አንድ ለየት የሚያደርገው ነው። ከዛ በኋላ ነው እንግዲህ እሱ እየተከታተለ እስከ መጨረሻ ድረስ ያሰራው። ስለዚህ ይሄ የደቡብ ምስራቅ እዛው እስያ አካባቢ የሚገኘው ግዙፉ መስጊድ በክርስቲያን አርክቴክት የተሰራ ሆኖ 17 ዓመታት ፈጅቶ ተገንብቷል።
እህ።
ይህንንም አልቆ ለማየት እድለኛ አልነበሩም። ሱካርኖ የእሳቸው ተከታይ የነበሩት፣ እሳቸውን ተክተው አገሪቱን የመሩት ፕሬዚዳንት ሱሃርቶ ናቸው የመረቁትም።
እህ።
በደቡብ ምስራቅ እስያ እንግዲህ እስካሁንም ግዙፉ መስጊድ ነው። ከ120 ሺህ በላይ ሰዎችን መያዝ የሚችል ነው። በሳውዲ አረቢያ ከሚገኘው ትልቁ መስጊድ በመቀጠል ግዙፉ የሚባለው ይሄ ነው ማለት ነው።
እህ።
እና ይሄም ይጎበኛል፣ ይታያል፣ ውስጥ መግባት ይቻላል እስከ ተወሰነ ቦታ ድረስ ማለት ነው።
እሺ።
ግን ለመግባት አይከፈልም፣ ክፍያ የለውም። ግን ፈቃደኛ የሆነ ሰው ለመስጊዱ ፋውንዴሽን ለተለያዩ ነገሮች ለሚሰራበት ወይ የተቸገሩ ሰዎች ለሚረዱበት ድርጅት ገንዘብ ማዋጣት ይችላል።
እህ።
በጣም ትንሽ ገንዘብ ነው። እሱም ከ2 ዶላር ጀምሮ ማዋጣት ይቻላል።
እህ።
እና ሲገባም ለጎብኚዎች ተብሎ የተዘጋጀ ክፍል አለ። ጫማ ይወልቅና የሚሰጥ ጋዋን አለ፣ ልብስ አለ።
እህ።
ሁሉም የሚገባ ሰው ያንን ጋዋን የማድረግ ግዴታ አለበት ማለት ነው።
እህ። እሺ።
ያ ተደርጎ ነው ከዛ የሚጎበኘው።
መጎብኘት የሚቻለው።
አስጎብኚ ሰዎች አሉ። አሁን የነገርኩሽን ታሪኮች፣ እንዴት እንደተሰራ፣ ማን ዲዛይን እንዳደረገው እና ሌሎች ደግሞ ዝርዝር ጉዳዮች፣ ለምሳሌ column ኦቹ የቆሙት፣
እህ።
በሮቹ፣ የበሮቹ ስያሜዎች፣ እነዚህ ሁሉ ከሃይማኖቱ ጋር የተያያዙ ስያሜዎች አሏቸው፣ ትርጉሞችም አሏቸው።
እሺ።
እያንዳንዱ ነገር ትርጉም ያለው ነገር ነው የተሰራው ከእምነቱ ጋር በተያያዘ ማለት ነው። ስለዚህ ይህን ሁሉ የሚነግሩ አስጎብኚዎች ያሉበት ቦታ ነው።
እህ።
በተለይ ትልልቅ በዓላት ሲሆኑ ደግሞ በጣም ብዙ ሕዝብ ከመላው ሀገሪቱ የተሰባሰበ የሚገኝበት ቦታ ነው። አጠቃላይ ግቢውን ሙሉ ሩብ ሚሊየን ሰው ድረስ ይይዛል። 250 ሺህ ሰው ማለት ነው። በጣም ብዙ ሕዝብ የሚይዝ ነው። የመኪና ማቆሚያ ቦታ በጣም ሰፊ ነው።
እህ።
በጣም ደስ የሚለው ነገር ደግሞ ፊት ለፊቱ ካቴድራል አለ ብለናል። በክርስቲያኖች ትልልቅ በዓላት ላይ ብዙ ምዕመናን ወደዛ ሲመጡ፣ ወደ ካቴድራሉ ሲመጡ ደግሞ የካቴድራሉ ቦታ ስለሚጨናነቅ፣ መኪና ማቆሚያ ስለማይኖር መስጊዱ ላይ ነው ፓርክ የሚያደርጉት።
እህ።
ስለዚህ መስጊዱም ለካቴድራሉ እንደ መኪና ማቆሚያ ፈቅዶ እዛም ክርስቲያኖቹ እንዲያቆሙ ይፈቀድላቸዋል ማለት ነው።
እ እም።
የሃይማኖት መቻቻል በጣም ያለበት አገር ነው።
ያስታውቃል እንደዚህ ደረጃ ከደረሱ።
አዎ ምንም አዎ ምንም እንደዚህ አይነት ችግር ያለበት አይደለም አገሩ።
እህ።
በቅርቡ ብዙ ትልልቅ ጎብኚዎች ይጎበኙታል ይህንን መስጊድ። በቅርቡ እንኳን የሳውዲ አረቢያው ንጉስ ሳልማን ሄደዋል ነበር ከአንድ ወር በፊት አካባቢ።
እህ። አዎ።
አንዱ የጎበኙት ይህንን ኢስቲቅላል መስጊድን ነበረ።
እህ።
ፕሬዚዳንት ኦባማ ከባለቤታቸው ጋር ያኔ ስልጣን ላይ ያሉ ሄደው አይተውት ነበር። ፕሬዚዳንት ቢል ክሊንተን የቀድሞ የአሜሪካ ፕሬዚዳንት፣
እህ።
የሊቢያው የቀድሞ መሪ ጋዳፊ፣ የኢራኑ አህመዲነጃድ የቀድሞ መሪ፣ ትልልቅ ልዑላን፣ ትልልቅ መሪዎች፣ ያው ኢንዶኔዥያን ሊጎበኙ የሄዱ ትልልቅ መሪዎች የይፋ ጉብኝታቸው አንድ አካል አድርገው ይህንን ቦታ ይጎበኛሉ ማለት ነው።
እህ።
ኢስቲቅላል መስጂድ ኢስቲቅላልን ማለት ነው። ስለዚህ አንዱ የሚታየው ቦታ፣ የሚጎበኘው ቦታ ይሄ ነው ማለት ነው።
እህ። እሺ።
ስለዚህ እንጎብኝና ከዛ በኋላ ተመልሰን እናጠቃል።
አዎ ስንመለስ ወዴት ነው የምትወስደን?
ጃካርታን አጠቃለን።
እህ።
ከዛ ገና ሁለት ከተሞች ይቀሩናል። አንደኛዋ ባንዱንግ ነች።
እሺ።
ሌላኛዋ ባሊ ነች።
እህ።
ባሊ ባሊ ያው ከተማ ሳትሆን ክልል ነች፣ ግን ብዙ ከተሞች አሏት።
እህ
በጣም የምትገርም የመዝናኛ ቦታ ነች ባሊ።
እህ
ባንዱንግ ደግሞ እንዳልኩሽ ከኢትዮጵያ ጋር የሚያያይዝም ታሪክ አላት።
አዎ
እሱንም እናያለን።
እህ
ስለዚህ የኢንዶኔዥያን እናጠቃል፣ የጃካርታ እናጠቃልና ወደዛ እናልፋለና።
በጣም።
Ethiopica Link. በረራ ኢትዮፒካ ሊንክ።
ካፕቴን።
አለው እያጠናቀቅን ነው።
አዎ፣ የመጨረሻው የበረራችን ክፍል ነው አሁን የሚቀርበው።
አዎ፣ ስለዚህ ጃካርታን እንጨርስና ከዛ በኋላ ሁለቱን ከተሞች እንግዲህ ሳምንት እንሄድባቸዋለን።
እህ እሺ።
ጥቂት ጥቂት ነገር ነው የሚቀረን። በሁለቱም ቦታዎች ላይ ብዙ የሚታዩ ነገሮች ይኖራሉ። እንግዲህ ጃካርታ በጣም የሞቀች ከተማ ነች። ለጎብኚዎች በተለይ በጣም ብዙ የተመቹ ነገሮች ያሏት ነች። አጠቃላይ አገሪቱ በአመት እስከ 10 ሚሊዮን ቱሪስት ይጎበኛታል። ብዙ ቁጥር ነው።
እህ በጣም።
እዛ ያገኘኋቸው ቱሪስቶች ብዙዎቹ ከዛ የሚመለሱ አሉ። አንዳንዶቹ እንደውም ቱሪስቶች ጭራሽ ጃካርታን ዋና ከተማዋን አይተው የማይሄዱ ይበዛሉ። በጣም ብዙ በቃ ቀጥታ ወደ ሌሎቹ ግዛቶች፣ ሌሎቹ በጣም አሁን ባሊ
እህ እሺ። እህ
በጣም የሚገርም ቦታ ነው። በጣም የሚያምር ቦታ ነው እና ቀጥታ በረራዎች ብዙ አሉ ወደ ባሊ። ስለዚህ ወደዛ እየሄዱ ባሊን ብቻ አይተው የሚሄዱ አሉ። አንዳንዶች ደግሞ ረዥም ርቀት እያቋረጡ ብዙ ከተሞችን የሚያዩ ቱሪስቶችም አሉ። እንደነሱም አጋጥሞኛል። ለምሳሌ አንድ ቻይናዊ ባንዱንግ የሚባለው ከተማ ላይ ያገኘሁት፣ እሱ አሁን ወደ ጃቫ ነው ያለ ነው።
እህ
ጃቫ የሚባለው ክልል ማለት ነው።
አ
ባንዱንግም ያለችው እዛው ክልል ነው። ጃካርታም ያለችው እዛ ነው። እሱ ወደ ሌሎች የተለያዩ ክልሎች እስከ ባሊ ድረስ፣ ሌሎችም ደግሞ አልፈው ራቅ ራቅ ያሉ ደግሞ ክልሎች አሉ።
እህ
ወደ እነሱ የ2 ቀን እንደዚህ ጉዞ እያደረገ በባቡር በመኪና ማለት ነው የዞረ ሊያይ ነው የመጣው።
እህ
እና በጣም ብዙ ጊዜ የሚቆያል እዛ እና ብዙ ቱሪስቶች አሉ እንደዚህ እያደረጉ ረዥም ጊዜ እየቆዩ ብዙ ነገር የሚያዩ።
አ
ስለዚህ ለዛ በጣም የተመቸች አገር ነች በአጠቃላይ።
እህ
ስለዚህ ጃካርታን በእንደዚህ አይነት መንገድ እናጠናቀው። በጣም ትልቅ ሞሎችም አሉ።
እህ
ሞሎቹ በቃ በጣም አስገራሚ በትልልቆች በአውሮፓ በአሜሪካ ያሉ አይነት ሞሎች ናቸው። ትልልቅ ብራንዶችም በሞሎቹ ላይ ማግኘት ይቻላል።
እህ
የምሽት ህይወትም በጣም ያለባት ከተማ ነች።
እህ
በጣም የደመቁ night club የበዛባቸው ሰፈሮችም አሉ የተለያዩ ቦታዎች ላይ።
እህ
ስለዚህ እዛም ቱሪስቶች በብዛት ማግኘት ይቻላል። እዛ በጣም ብዙ ይዝናናሉ። እንግዲህ ዋና ዋናዎቹ እነዚህ ናቸው። እንዳልኩሽ ትራንስፖርት በጣም የተመቸ ነው። እነዚህ ባለ ሶስት ጎማ መኪኖች አሉ።
እንደ ባጃጅ ነው?
አዎ፣ እንደነሱ አይነት መኪኖች አሉ።
እሺ።
ግን ዋናው አደባባይ ላይ መግባት አይፈቀድላቸውም። ግን የተወሰነ የተወሰነ ቦታው ላይ አሉ።
አሃ መንቀሳቀስ ይችላል።
አዎ፣ ስለዚህ ወደ እነሱ በቀላሉ በእነሱ በኩል አድርጎ በርካሽ መጎብኘት ይቻላል ማለት ነው። ወደዛ ወደዚህ ማለት ይቻላል።
እህ
በአጠቃላይ ጃካርታ በጣም በጣም የምታምር ከተማ ነች። ደግሞም በአንጻራዊነት ረከስ ስለሚል ብዙ ቀንም ቢቆይ ያን ያህል
እህ አ
የማይጎዳ ከተማ ነው እንዳየሁት ከሆነ። ስለዚህ ጃካርታን እዚህ አጠናቀን በሚቀጥለው ሳምንት ወደ ባንዱንግ ደግሞ እንሄዳለን።
እህ
ወደ ሌላ ከተማ በባቡር እንሄድ ነው። 4 ሰዓት ተኩል የሚፈጅ መንገድ ነው የተጓዝነው።
እህ
በጣም ትንሽ ከተማ ነች፣ ግን ደስ ትላለች።
ረዥም ነው በጣም።
ስለዚህ እዚች ከተማ ላይ ደግሞ ያየናቸው ነገሮች አሉ። ከሀገራችን ጋር የተያያዘ ነገርም አለ ብዬሻለሁ። እሱንም እናያለን።
እህ
ከዛ በኋላ ቀጣይ የመጨረሻ ጉዟችን ከባንዱንግ ወደ ባሊ የተደረገ ነው። ራቅ ያለ ቦታ ነው። በአውሮፕላን ነው እሱን የተጓዝነው። ስለዚህ እዛ ሄደን አጠናቅቃለን።
በጣም አሪፍ። ስለዚህ አጠናቀናል ዛሬ።
ለዛሬ ያው ይብቃን።
እሺ፣ በጣም አድርገን እናመሰግናለን ተሳፋሪዎቻችን። ዮኒና ጊፍት ነበርን። ነገ ደግሞ በኢትዮፒካ ሊንክ የስሜት ፕሮግራም ከ10 ሰዓት እስከ 1 ሰዓት ድረስ እንገናኛለን። ቻው።